أفضل الصيام بعد رمضان شهر الله المحرم። ይሄ ሶሒህ ሙስሊም ላይ የተዘገበ ሐዲስ ነው ማለት ነው። የአላህ ወር ተብሎ አላህ ማለት ነው ስሙን የሙሐረምን ስም شهر الله ብሎ ወደ ራሱ ስም አስጠጋው ማለት ነው። ሙሐረም شهر الله የአላህ ወር ማለት ነው። እዚህ ወር ላይ የተለያዩ ዝግጅቶች ይዘጋጃሉ፣ የተለያዩ ቢዲዓዎች ይሰራሉ። እስልምና የሌለ ነው። ተጦም ውጭ ሌላ ምንም የሚሰራ ስራ የለም። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። በዚች በትንሽ ደቂቃ ውስጥ ማለት ነው ስለዚህ ስላለንበት ወር ትንሽ ለማስታወስ ነው። ይሄ ያለንበት ወር ነቢዩላህ ሙሳን ዓለይሂ ሰላም ነፃ ያወጣበት፣ ፊርዓውንን ደግሞ ማለት ነው ለዕነቱላሂ ዓለይሂ ማለት ነው ያንኮታኮተበትና ያዋረደበት ወር ነው። እና ይህን ወር በጣም ከባድ ወር ለመሆኑ ሁላችሁም ልታዳምጡኝ ይገባል። አላህ ሱብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላም አቡ ሁረይራ ረዲየላሁ ተዓላ አንሁ በዘገቡት ሐዲስ ላይ أفضل الصيام بعد رمضان شهر الله المحرم ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይህ ማለት ነው ከረመዳን ወር በኋላ ይሄ ወር ማለት ነው የአላህ ወር ነው በላጩ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ወር ላይ በጣም ጠንከር ያለ ዒባዳና ጠንከር ያለ ማለት ነው ስራ ልንሰራ ይገባል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ ረመዳን ቀጥሎ ደረጃውን ሲናገሩ ከረመዳን ቀጥሎ ይሄ ወር ማለት ነው የአላህ ወር ነው በላጩ ብለዋል። ደረጃውን ሲናገሩ ማለት ነው። እና ይሄ ወር በጣም ከባድ ወር ነው። وأفضل الصلاة بعد الفريضة ተሶላት ሁሉ በላጩ ደግሞ ተፈርድ ሶላት ቀጥሎ ማለት ነው صلاة الليل ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እዛው ሐዲስ ጋር የተያያዘ ስለሆነ ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ተመካ ወደ መዲና የገቡበት ዓመተ ሂጅራ 1446ኛውን ይዘናል ማለት ነው። ይሄ ወር እንግዲህ የዓመት መጀመሪያ ነው። የዓመት ሁሉ መነሻ አላህ ሱብሓነሁ ወተዓላ በቁድራው በችሎታው ዓመታቶችን ለ12 ከፍሏቸዋል። ከ12ቶቹ ወር ማለት ነው የመጀመሪያው ዓመተ ሂጅራ ማለት ነው አንድ የሚለው ይሄ ወር ላይ ነው ማለት ነው። እና ስለዚህም ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም ይሄ ወር በጣም ከባድ ነው። መካ ሲገቡ፣ ተመካ ወደ መዲና ሲገቡ ነቢያችን ዓለይሂ ሰላቱ ወሰላም አይሁዶቹ በጣም እዛ መካ መዲና አካባቢ በጣም በዛ ስለሚሉ፣ በርከት ስለሚሉ ሲጦሙ አገኟቸውና ይሄ የምትጦሙት ጦም ምንድን ነው አሏቸው። ሲሏቸው ይሄማ አሹራ ይባላል፣ ሙሳን ማለት ነው ዓለይሂ ሰላም ነፃ ያወጣበት ቀን ነው አሏቸው። ሲሏቸው እንግዲያማ ሙሳ ለመከተል እኮ እኛ ተገቢ ነን፣ ሐቅ ነን እኛ አሉና ነቢያችን ዓለይሂ ሰላቱ ወሰላም صام رسول الله صلى الله عليه وسلم وأمر بصيامه ይላል። ነቢያችን ማለት ነው ጦመውታል፣ እንዲጦም ማዘዙ ማለት ነው። እና ይሄ ወር ነቢዩላህ ሙሳን አላህ ነፃ ያወጣበት ወር ነው። ፊርዓውንን ደግሞ ያንኮታኮተበትና ያዋረደበት ወር ነው። ጠንከር ብለን እዚህ ወር ላይ የተለያየ ዒባዳ ማለት ነው ልንሰራ ይገባል ማለት ነው። እና ይታወቃል የነቢዩላህ ሙሳ ታሪክ በቁርአን ውስጥ ማለት ብዙ ቦታ ዘክሯቸዋል፣ ይታወቃል፣ ታሪካቸው ይታወቃል። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ሸህሩላህ ሙሐረም ተብሎ የተጠራበትን ምክንያት ዑለሞች ሲናገሩ የመጀመሪያው ስለሆነ ነው ይላሉ። የዓመታቱ መጀመሪያ ስለሆነ ነው። ሕክማው الحكمة في تسمية المحرم شهر الله እንግዲህ والشهور كلها لله ሁሉም ወር የአላህ ወር ነው። ሁሉም ወር የአላህ ወር ነው። ግን ይሄ ወር ደግሞ የአላህ ወር ተብሎ ተጠራ ማለት ነው። ስሙ የሙሐረም ስም ወደ አላህ ማለት ነው ስም የተጠጋበት ምክንያቱ የዓመታቶቹ ማለት ነው የወራቶቹ ሁሉ መጀመሪያ ስለሆነ ነው ማለት ነው። ሌላ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ሶሃባው መጣና ጠየቃቸው። ያ ረሱላላህ አላቸው ነቢያችን ዓለይሂ ሰላቱ ወሰላም أي الصيام أفضل አላቸው። بعد رمضان ተረመዷን በኋላ ተጦሙ ሁሉ በጣም በላጩ ጦም ማን ነው ብሎ ሲላቸው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? شهر الله الذي يدعونه محرم አሉት ነቢያችን ዓለይሂ ሰላቱ ወሰላም። የአላህ ወር ነው፣ አላህ ደግሞ ሙሐረም ሸህሩላህ ብሎ የሚጠራው የሆነ ወር ነው አሉ። አላህ ነው እንግዲህ ሸህሩላህ ብሎ የጠራው አላህ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። الذي يدعونه محرم፣ ሙሐረም ብሎ ሸህሩላህ ብሎ የሚጠራው የሆነ ወር እሱ ነው በላጩ፣ ተረመዷን ጦም በኋላ እሱ ነው በላጩ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ወር ላይ በጣም ጠንከር ብለን በዒባዳ በጦም ልናሳልፈው ይገባል ማለት ነው። የሚጦመው ባይሆን ዘጠነኛውን ቀንና 10ኛውን ቀን ነው። የዛ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሲጦሙት የነበረው 10ኛውን ቀን ነው።
10ኛውን ቀን ሲጦሙት ቆይተው መጨረሻ አካባቢ አኺር ላይ ማለት ነው፣ አላህ ማለት ነው ወደፊት አላህ ህይወት ሰጥቶኝ ማለት ነው ወደፊት ሀያት ሰጥቶኝ ታቆየኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለአሱመነ ታሲዕ አሉ፣ ዘጠነኛውን እጦመዋለሁ አሉ። ለምን? ሙኻለፈተን ሊልየሁዲ ማለት ነው። እነሱ 10ኛውን ቀን ስለሚጦሙ እኛ ደግሞ አናግተን ሙኻለፍ አድርገን 10ኛውን፣ ዘጠነኛውና 10ኛውን እንጦማለን ወይ ደግሞ ማለት ነው 10ኛውና 11ኛውን መጦም ይገባናል ማለት ነው። ከአይሁዲዎች ጋራ በምንም ነገር ላለመመሳሰል፣ እነሱን ማለት ነው ላለመምሰል ሲባል ተቻን ዘጠኝና 10ኛ ይጦማል። አበለዛም ደግሞ ዘጠኝ ታለፈን ደግሞ 10ና 11ኛው ግን ይጦማል ማለት ነው። ስለዚህ እንግዲህ አመት በመጣ ሙሐረም ሁልጊዜ ማለት ነው የሚታለፍ በጦምና በዒባዳ ነው። ሌላ ነገር ምንም ነገር አይሰራበትም። ሌላ ነገር ምንም አይሰራበትም። ሰዎች መጦሙን እየተው የተለያየ ብዙ አይነት ዒባዳ የሚሰሩ ሰዎች አሉ። ይሄ ደግሞ እስልምና አያዝም፣ በቁርአንም በሐዲስም የለም። የታዘዝነው እኛ ሙሐረምን ጦም ለማሳለፍ የታዘዝነው በጦም ነው። ሸህሩላህ ተብሎ አላህ እኮ ነው የጠራው ማለት ነው። ስለዚህ ሌላው ወር ሁሉ ሙሐረም ሸህሩላህ ተብሎ የተጠራ ወር የለም። ወላ ረጀብ የለ፣ ወላ ዙልቀዕዳ፣ ወላ ዙልሂጃ፣ ረመዷን፣ ማንኛቸውም ወር ሸህሩላህ ተብሎ የተጠራ ወር የለም ተዚህ ወር በስተቀር ማለት ነው። ስለዚህ ይሄ ወር በጣም ትልቅ ደረጃና ፈድል ያለው ወር ነው። ነቢያችን ዓለይሂ ሰላቱ ወሰላም የጦሙት ወር ነው። ዘጠነኛውንና 10ኛውን ወይ ደግሞ ማለት ነው 10ኛውና 11ኛውን ልንጦመው ይገባል ለማለት ነው። ሁላችንም በዒባዳ ጠንከር ብለን ልናሳልፈው ይገባል። ሁላችንም ለሰማነው ሁሉ፣ የሰማነው ሁሉ ደግሞ ላልሰማው ልናስተላልፍ ይገባል። ሰዎችን በዒባዳ ማነሳሳትና ማጠናከር ይገባናል ለማለት ነው። ሁላችንም ይህንን ነሽር አድርገን ወይንም ለሌላው ሁሉ ማሰራጨት ይገባናል እላለሁ። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።